ሰላም የሀገሬ ልጆች እንደምናችሁ። ሳምንቱ እንዴት አለፈ? ስራ፣ ቤተሰብ ሰላም ነው? እኔ በጣም ደህና ነኝ። ዛሬ ይዤ የቀረብኩት ነጭ ሽሮ በቤታችን ውስጥ ሲያምረን እንዴት አድርገን እንደምናዘጋጅ ነው። ነጭ ሽሮ ለማዘጋጀት የሚያስፈልገን አተርና የሽሮ ቅመም ነው የሚያስፈልገን። አተር አዘጋጅቻለሁኝ። የሽሮ ቅመም ደግሞ የሚያስፈልጉን የሽሮ ቅመሞች እነዚህ ናቸው። ሮዝመሪ ወይም የስጋ መጥበሻ፣ አብሽ የታመሰ፣ ኮረሪማ የታመሰ፣ በሶብላ አይታመስም። እንዲሁም ይሄ በበርበሬና እንትን አገር ቤት የምንደልዝበት ሆኖ ፍሬ ፍሬውን ብቻ ነው፣ ጤና አዳም ነው። ፍሬ ፍሬውን ብቻ ነው የምንጠቀመው፣ የጤና አዳም ፍሬ እና የጤና አዳም ፍሬ፣ በሶብላ፣ የስጋ መጥበሻ ቅጠልና ኮረሪማና አብሽ በጣም ያስፈልገናል። እና እነዚህን ቅመሞች አዘጋጅቻለሁኝ። በእነዚህ ቅመሞች ነው ሽሮን የማዘጋጀው ማለት ነው። አሁን ሽሮ መታመስ አለበት፣ መለቀም አለበት። እንደውም summer ቢሆን የሽሮ እህል ታጥቦ ነው የሚዘጋጀው። ቶሎ ስለማይደርቅ ግን እኔ አሁን አላጥበውም። Winter ም ነው ደግሞ የሚሰጣበትም የሚዘረርበትም ቦታ የለም። ሽሮ ደግሞ ንጹህ ነው፣ ያን ያህል ቆሻሻ የለውም። ንጹህ ነው፣ የታሸገ ነው። ይሄንን አሁን በመጥበሻ ሰፍሬ እቆላለሁኝ። መቁላት ያለብን በምጣድ ነው ሽሮን ማመስ ያለብን። እኔ ግን በጣም ወፍራም መጥበሻ ስላለኝ በወፍራም መጥበሻ ላምስ ነው። ወፍራም መጥበሻ ከሌለን ግን በምጣድ ማመስ አለብን። ስስ መጥበሻ ከሆነ ደግሞ በጣም ተጠንቅቀን በስሱ እየነዛን በትንንሹ እያደረግን እኔ አሁን እሰፍራለሁኝ። አንድ ኩባያ፣ 2 ኩባያ ካዘጋጀሁኝ ይበቃኛል። ኩባያው ትልቅ ነው። 2 ኩባያ ማለት ዱቄቱ ሲፈጭ ወደ 4 ኩባያ ነው የሚሆነው ሽሮ ስለሆነ ሽሮ በተፈጭ ሲፈጭ ይበረክታል እና ይሄንን አምሳለሁ ማለት ነው። ይሄንን አምሳለሁኝ። በስሱ ነው ማምሰው። ስናምስ እጃችን ማረፍ የለበትም። አሁን ሽሮ መታመስ አለበት። እንደገና ደግሞ ኮረሪማውና አብሹ መታመስ አለበት። አሁን ሽሮውን አምሻለሁ። ይሄን ይመስላል። እንደዚህ ነው መታመስ ያለበት። በጣም ማረር የለበትም። በጣምም ደግሞ ጥሬ መሆን የለበትም። በቃ እንደዚህ ነው የሚታመሰው። ሽሮ እንደዚህ ነው የሚታመሰው። አሁን ቅመም ነው የማደርግበት። ቅመም ደግሞ ብዙ አይደለም የምናደርገው፣ ለ2 ኩባያ የሚሆነውን ያህል ነው የምናደርገው እና ሽሮ ኮረሪማ ይወዳል። ኮረሪማ ስለሚወድ ኮረሪማ ነሰንሳለሁኝ። ይሄ የተፈጨ ቅመም ቤታችሁ ካለ ችግር የለም፣ ይሄ ባይደረግበትም በተፈጨው ቅመም መጠቀም ይቻላል። የተፈጨውን ቅመም እዚህ ላይ ነስንሶ፣ ቅመም እዚህ ላይ ነስንሶ አብሮ ማስፈጨት መፍጨት ይቻላል። 2 ማንኪያ ደግሞ የመጥበሻ ቅጠል አደርግበታለሁኝ። በሶብላ በጣም ይወዳል ሽሮ፣ በጣም ይወዳል በሶብላ። ይሄንን ቀላቅልና ይፈጫል ማለት ነው። አብሽ ጨምራለሁኝ። አብሽ በደንብ ይወዳል። ጤና አዳም ትንሽ ነው የማደርገው፣ ምክንያቱም እንዳይመርብኝ እንደዚህ አደርጋለሁኝ። ይሄንን ቀላቅዬ መፍጨት ነው። ይሄንን ለመፍጨት ያዘጋጀሁት ምንድን ነው ያዘጋጀሁት? የቡና መፍጫ ነው ያዘጋጀሁት። እንደዚህ አይነት የቡና መፍጫ ካላችሁ ይፈጫል አሳምሮ ሽሮውን በደንብ አድርጎ ነው የሚፈጨው። አሁን ቅመሙን ቀላቅዬ እፈጫለሁኝ። አስፈላጊ ከሆነ የነጭ ሽንኩርትና የዝንጅብል ዱቄት መጨመር እንችላለን እዚህ ውስጥ። እኔ ግን ወጡን ስሰራ የተፈጨ garlic እና የተፈጨ ነጭ ሽንኩርትና ዝንጅብል ስለምጨምር እዚህ ላይ አልጨምርም። ጨው ጣል አድርገን ማስፈጨት መፍጨትም እንችላለን እንዲቆይልን ከፈለግን ማለት ነው። ስለዚህ አሁን እፈጫለሁ ማለት ነው። እየፈጨን የምናደርግበት ጠቅጣቃ ወንፊትና እንደዚህ አይነት ጋዜጣ ትሪ ላይ ማድረግ አለብን። እንደዚህ አይነት ደረቅ ነገር ማለት ነው። እና ፈጭቻለሁኝ። አሁን የሚፈጨውን እዚህ ላይ ነው የምዘረግፈው። ማሽኑ በጣም ይጮሃል። እንደዚህ ነው የምቆራርጠው። አንዴ ነው የፈጨሁት። አሁን ደግሞ ደግማለሁኝ አንድ ጊዜ።
አሁን እየጨረስኩ ነው። አንድ ንዛት ነው የሚቀረኝ። በጣም ሳልሞላ ነው የምጨምረው። ደግሞ በጣም ይጮሃል እንትኑ ማሽኑ በጣም ይጮሃል። እንደዚህ ቅመሙን እየቀላቀልን በጣም አንሞላውም፣ ምክንያቱም ስንሞላው እንትን ይላል፣ ቅመሙ ይፈሳል፣ ዱቄቱ ይፈሳል ወደ ላይ። ይበቃዋል። አሁን እነፋዋለሁ። ከቅመሙ ጋር አቀላቅለዋለሁ። ብዙ ንፌት የለውም። በደንብ ከፈጨ ነው ብዙ ንፌት የለውም። ይሄ ብቻ ነው ንፌቱ። ይሄም ቅመሙ ኋላ ላይ የቀረው ንፌት ነው እንጂ ብዙ ንፌት የለውም። ንፌቱም ቢወጣ ካተር ጋራ ተሰርቶ መጠቀም እንችላለን። ይኸው ይሄን ይመስላል። አንድ ትንሽ ትቀረኛለች። እች ናት የቀረችኝ። ይሄ ከቅመሙ ጋራ ከስር የቀረ ነው። ይሄን ደግሞ ፈጫለሁ ማለት ነው። በጣም ነው የሚያምረው ዱቄቱ በጣም። በቃ ይሄንን ይመስላል። በጣም ቆንጆ ነው። በአምስት አይነት ቅመም ነው የሰራሁት። ቅመም በጣም መብዛት የለበትም። ቅመም ሲበዛ ነጭ ሽሮ ይጠቁራል፣ ቅመሙ ያጠቁረዋል። አረንጓዴም ሊሆን ይችላል። ሮዝመሪ በትንሹ ነው የምንጨምረው። ጤና አዳም ፍሬ በትንሹ ነው የምንጨምረው። ኮረሪማና አብሽ ነው የምንጨምረው። ኮረሪማና አብሽ 2 ማንኪያ በዚህ ለ2 ኩባያ በቂ ናት። ኮረሪማ፣ አብሽ፣ የመጥበሻ ቅጠል፣ በሶብላ ጨምሬ ነው ያዘጋጀሁት። ይህንን በእንደዚህ አይነት እቃ ውስጥ ጨምረን አስቀምጠን መጠቀም እንችላለን ለብዙ ጊዜ። ቤቱ ሁሉ ሽሮ ሽሮ ቅመም ቅመም ሸተተና እንደውም ሽርክት ሽሮ ነው የሚጣፍጠው። አገር ቤት በእጅ በወፍጮ ተፈጭቶ የሚሰራው ሽሮ በጣም ይጣፍጣል። ሽሮ በጣም ሲደቅ ወፍጮ ቤት ራሱ ክልክል ነው፣ ይቦናል፣ ይጓጉላል። እና ሽርክት ሽሮ በጣም ነው የሚጣፍጠው። በጣም ቆንጆ ነው የሚሆነው። እና ይሄ ከምንም ነገር የጸዳ ነው። ሌላ ነገር የተቀየጠ ነገር የለበትም። አተር ነው። ነጣ ያለው አተር እንደውም በጣም ነጭ ነው የሚሆነው። እና እንደዚህ አዘጋጅተን ቤት ውስጥ መጠቀም እንችላለን። ሌላ የምንፈልገው ቅመማ ቅመም ጨው ካለ መጨመር እንችላለን። ይሄ ቅመም ግን በቂ ነው። እና ኮረሪማና አብሽ ሳናምስ መጨመር የለብንም። ሽሮ ይመራል ሁለቱን ካላመስ ነው። እንደዚህ አድርገን አዘጋጅተን እየጨለፍን ከዚህ ውስጥ እንደዚህ እየዛቅን እያወጣን እንደዚህ እያወጣን መጠቀም እንችላለን። ለረጅም ጊዜ ይቆይልናል። እንደዚህ አድርገን ሰርተን አዘጋጅተን የምናስቀምጠው ሽሮ ማለት ነው። እና ይሄንን ሽሮ ስናዘጋጅ ስናምስ መጠንቀቅ አለብን፣ በጣም እንዳያርብን ማለት ነው። አሁን ይኸውላችሁ ሽሮን ሰርቻለሁኝ። ሽሮ በጣም ቆንጆ ነው የሆነው። በጣም ምርጥ ሽሮ ነው የሆነው እና ትንሽ ቅቤ ጣል አድርጌ ነው የሰራሁት። እናንተም እንደዚህ ሰርታችሁ ብሉ። ይኸው ስልጆ የመሰለ ሽሮ እንዴት እንደሚያምር እንደዚህ አይነት ቆንጆ ሽሮ ሰርተን ነጭ ሽሮ ሲያምረን ከሀገር ቤት እስከሚላክልን ከምንጠብቅ ገበያ ከምንገዛ እንደዚህ አድርገን አዘጋጅተን እንበላለን ማለት ነው።
በጣም ነው የሚጣፍጠው። አምስቱን አይነት ቅመሞች ብቻ ጨምሩና እንደዚህ አዘጋጅታችሁ ብሉ። እኔ በጣም ስላማረኝ ነው የሰራሁትና እንደዚህ የበላሁት። ስለተከታተላችሁኝ በጣም አመሰግናለሁኝ። Like፣ share፣ comment አድርጉ። ደህና ዋሉ።